أهلا وسهلا، أهلا وسهلا፣ እንኳን ደህና መጣችሁ። እንደ ባለፈው የዛሬውም ትምህርት የተመሰረተው በጥያቄዎቻችሁ ላይ ነው። በዝርዝር መልስ ሰጥቻለሁ ለእያንዳንዱ ጥያቄ። እንቀጥል። ነግሬህ ነበር ለማለት قد قلت لك፣ قد قلت لك እንላለን። ለሴት ሲሆን قد قلت لك፣ قد قلت لك ብዬሽ ነበር፣ ነግሬሽ ነበር ማለት ነው። ወይንም በቀላሉ قلت لك ማለት እንችላለን። قلت لك ብዬሃለሁ፣ ነግሬሃለሁ እንደማለት ነው። ለሴት قلت لك፣ قلت لك። በተጨማሪም በሌላ አይነት ማለት ነው كلمتك ወይንም خبرتك ማለትም እንችላለን። كلمتك ነገርኩህ፣ ነግሬሃለሁ፣ ብዬሃለሁ፣ አልኩህ ማለት ነው። خبرتك ማለትም ያው እንደዛው አይነት ትርጉም አለው። ለሴት ሲሆን كلمتك፣ خبرتك እንላለን። ለምን በሰዓቱ አልመጣህም? ليش ما جيت في الموعد؟ ليش ما جيت في الموعد؟ ليش ما جيت في الموعد؟ ليش ለምን፣ ما جيت አልመጣህም፣ ለሴት ما جيتي፣ في الموعد في الموعد በሰዓቱ በተቀጣጠርንበት ጊዜ ማለት ነው። موعد ቀጠሮ ነው። የግዴታ መደወል አለብኝ ለማለት لازم أتصل እንላለን። لازم أتصل፣ لازم ግዴታ ነው። أتصل መደወል ወይም እደውላለሁ ማለት ነው። ይህንን አረፍተ ነገር ወደ ጥያቄ ለመቀየር ምንም ነገር ሳንቀይር የድምፃችንን ቃና ብቻ ነው የምንቀይረው። ለምሳሌ لازم أتصل እንላለን። لازم أتصل የግዴታ መደወል አለብኝ ማለት ነው። ክፍት ነው مفتوح፣ مفتوح። ከፍቼልሃለሁ ወይም ከፈትኩልህ ለማለት فتحت لك፣ فتحت لك እንላለን። ሴት ስትሆን فتحت لك፣ فتحت لك። فتح ከፈተ። አንተ ጋር መደወል የለብኝም ወይም አይጠበቅብኝም ለማለት مش لازم أتصل فيك እንላለን። مش لازم أتصل فيك። ሴት ስትሆን مش لازم أتصل فيكي፣ مش لازم أتصل فيكي። مش لازم ማለት አስፈላጊ አይደለም ማለት ነው። أتصل فيك ልደውልልህ። ለሴት ሲሆን أتصل فيكي፣ أتصل فيكي። أتصل ማለት እደውላለሁ ማለት ነው። ትንሽ ለየት ባለ ሁኔታ ደግሞ مش ضروري أتصل فيك ማለትም እንችላለን። مش ضروري أتصل فيك ላንተ መደወሉ አስፈላጊ አይደለም እንደማለት ነው። አስፈላጊ የሆነ ነገር ضروري ይባላል። አስፈላጊ ያልሆነ ነገር ደግሞ مش ضروري፣ مش ضروري። ቢሮ ደውላለሁ። بتصل بالمكتب፣ بتصل بالمكتب። بالمكتب ሶስት ቃላቶች ናቸው። ቢ አል مكتب። ፈጠን አድርገን بالمكتب እንላለን። بتصل እደውላለሁ፣ بالمكتب ወደ ቢሮ፣ مكتب ቢሮ። ለስላሳ ነገር طري፣ طري ወይም لين፣ لين ወይም ناعم፣ ناعم ይባላል በተለያየ አይነት። ሻካራ ነገር ደግሞ خشن ይባላል። خشن። እስከ ዛሬ የሰማኸው ተቃራኒውን ነው ለማለት أنت سمعت العكس لحد اليوم። أنت سمعت العكس لحد اليوم። أنت አንተ ነው።
سمعت ሰማህ ወይም የሰማኸው። ለሴት ሲሆን سمعتي እንላለን። سمعتي። العكس ተቃራኒውን፣ عكس ተቃራኒ ማለት ነው። لحد اليوم፣ لحد اليوم እስከ ዛሬ ድረስ፣ اليوم ዛሬ ማለት ነው። يوم ቀን። እኔ ምንም አላጠፋሁም ወይም ያጠፋሁት ነገር የለም ለማለት أنا ما غلطت፣ أنا ما غلطت ወይም أنا ما سويت شي غلط፣ أنا ما سويت شي غلط። أنا እኔ፣ ما غلطت አላጠፋሁም፣ ما سويت አላደረኩም፣ سويت አደረግኩ፣ شي غلط ጥፋት የሆነ ነገር፣ غلط ጥፋት ወይም ስህተት ማለት ነው። شي ነገር ወይም አንድ ነገር ማለት ነው። እኔ አንቺ ብትሄጂም ባትሄጂም ችግር የለብኝም፣ ሁላችንም ለስራ ነው የመጣነው ለማለት أنتي تجي أو تروحي بالنسبة لي مش مشكلة، إحنا كلنا جينا عشان نشتغل። ቀስ ብዬ ልንገራችሁ። أنتي تجي أو تروحي بالنسبة لي مش مشكلة، إحنا كلنا جينا عشان نشتغل። የዚህን ዝርዝር ትርጉሙን ደግሞ ልንገራችሁ። أنتي ማለት አንቺ ማለት ነው። تجي ብትመጪ ወይም ትመጪያለሽ፣ أو ወይም تروحي ብትሄጂ ወይም ትሄጃለሽ፣ بالنسبة لي በበኩሌ፣ مش مشكلة፣ مش مشكلة ችግር የለብኝም ወይንም ችግር የለም ማለት ነው። إحنا እኛ፣ كلنا ሁላችንም፣ جينا የመጣነው ወይም መጣን ማለት ነው። عشان ምክንያቱም፣ ሰበቡ የመጣንበት ሰበብ ማለት ነው። نشتغل፣ نشتغل ልንሰራ፣ እንሰራለን። አይዞህ ወይም አይዞሽ ማለት ምን ማለት ነው ብላችሁ ለጠየቃችሁት ቀጥተኛ የሆነ ትርጉም ላገኝለት አልቻልኩም። ነገር ግን ቀረብ ያለውን አቅርቤላችኋለሁ። አይዞህ ለማለት ما عليك شر ማለት እንችላለን። ما عليك شر ይሄ ለወንድ ነው። ለሴት ሲሆን ما عليكي شر እንላለን። ما عليكي شر። معليش ማለትም ይቻላል። معليش ወይንም سلامات፣ سلامات ወይንም سلامتك፣ سلامتك ለወንድ፣ سلامتك፣ سلامتك ለሴት። ይሄ ሁሉ እንግዲህ አይዞህ፣ አይዞሽ፣ በርቺ፣ ምንም አይደለም፣ ሁሉም ነገር ጥሩ ይሆናል እንደማለት ነው። እንዳልኩት አንዳንዴ ቀጥተኛ የሆነ ትርጉም ሳላገኝ ስቀር በጣም የተቀራረበውን ሰብስቤ አቀርብላችኋለሁ። እንዴት ነህ፣ ተሽሎሃል ወይ? የሰውን ጤንነት ለመጠየቅ ስንፈልግ كيفك ማለት እንችላለን። كيفك ለሴት ሲሆን كيفك፣ كيفك። ትንሽ ተሻለህ ወይም ትንሽ ተሻለሽ ለማለት أحسن شوية እንላለን። أحسن شوية፣ أحسن ማለት የተሻለ ማለት ነው። شوية ትንሽ። ተሽሎኛል፣ ድኛለሁ ለማለት الحمد لله أنا بخير እንላለን። الحمد لله أنا بخير። الحمد لله ማለት እግዚአብሔር ይመስገን ማለት ነው። أنا እኔ፣ بخير በደህና በጤና ማለት ነው። እኔ ልሰራ ነው እዚህ የመጣሁት ልሰርቅ አይደለም ለማለት أنا جيت هنا عشان أشتغل ما جيت عشان أسرق። أنا جيت هنا عشان أشتغل ما جيت عشان أسرق። ዝርዝሩ أنا እኔ፣ جيت መጣሁ የመጣሁት፣ هنا እዚህ፣ عشان ምክንያቱም ሰበቡ፣ أشتغل ልሰራ እሰራለሁ። ما جيت አልመጣሁም። عشان أسرق ልሰርቅ ወይም ለመስረቅ። ገመድ حبل ይባላል። حبل። የልብስ መቆንጠጫ አንድ ሲሆን ملقط ይባላል። ብዙ ሲሆኑ ደግሞ ملاقط ይባላሉ። ملاقط። የልብስ መቆንጠጫ ملاقط الغسيل ይባላል። ملاقط الغسيل። ملقط እንዳልኩት መቆንጠጫ ነው፣ ወይም ملاقط መቆንጠጫዎች ብዙ። الغسيل ወይም غسيل ማለት የሚታጠቡ ወይም የታጠቡ ልብሶች ሁሉ ማለት ነው። ደርቋል نشف نشف። አልደረቀም ما نشف ما نشف። ደረቅ ناشف ناشف። ገና አልደረቀም لسه ما نشف لسه ما نشف። لسه ማለት ገና ማለት ነው። ፎጣ ወይም ማድረቂያ ነገር منشفة ተብሎ ይጠራል። منشفة። ገና ነው አልደረሰም። لسه مش جاهز لسه مش جاهز። لسه ገና፣ مش جاهز አልደረሰም፣ ዝግጁ አይደለም። جاهز ደርሷል፣ ዝግጁ ነው። ወፍራም ልብስ تياب تقيل ይባላል። تياب تقيل። تياب ማለት ልብስ ነው። ወፍራም ደግሞ تقيل። تقيل የሚለው ቃል በቀጥታ ሲተረጎም ከባድ ማለት ነው። ግን ስለ ልብስ ስናወራ ወፈር ያለ ልብስ ከባድ ልብስ ይባላል እና تقيل የሚለውን ቃል እንጠቀማለን ማለት ነው። ሻካራ خشن خشن። ለምሳሌ تياب خشن ስንል ሻካራ ልብስ ማለታችን ነው። البنطلون خشن البنطلون خشن ሱሪው ሻካራ ነው ማለታችን ነው። بنطلون ሱሪ። الشوربة اليوم سميكة الشوربة اليوم سميكة ሾርባው ዛሬ ወፍራም ነው ማለት ነው። الشوربة ወይም ሾርባ ሾርባ ነው። اليوم ዛሬ፣ سميكة ወይም سميك ወፍራም ማለት ነው። تخين ማለትም እንችላለን። سميك تخين ሁለቱም ወፍራም ለማለት የምንጠቀምባቸው ቃላቶች ናቸው። ቀጥታ መደወል እፈልጋለሁ ለማለት أبغى أتصل مباشر أبغى أتصل مباشر። أبغى እፈልጋለሁ፣ أتصل መደወል ወይም እደውላለሁ ማለት ነው። مباشر ቀጥታ direct። እረ ስራዬ ነው ለማለት عادي هذا شغلي ማለት እንችላለን። عادي هذا شغلي። عادي የሚለው ቃል እንደየአረፍተ ነገሩ ትርጉሙም ይለያያል። በዚህ አረፍተ ነገር ውስጥ ጣጣ የለውም ግድ የለም እንደማለት ነው። هذا ይሄ፣ شغلي ስራዬ ነው። شغلي ማለት ስራዬ ማለት ነው። شغل ስራ ነው። አሁን ገና ተነሳሁ። لسه دحين صحيت لسه دحين صحيت። لسه ገና፣ دحين አሁን፣ صحيت ተነሳሁ፣ ከእንቅልፌ ነቃሁ። ብዙ ጊዜ ሆነኝ አላየሁህም፣ የት ጠፋህ፣ በሰላም ነው ወይ ለማለት ደግሞ صار لي زمان ما شفتك أنت بخير እንላለን። صار لي زمان ما شفتك أنت بخير። صار لي ሆነኝ ማለት ነው። زمان ብዙ ጊዜ ቆየሁኝ እንደማለት ነው። ما شفتك አላየሁህም፣ ለሴት ሲሆን ما شفتك እንላለን። أنت አንተ ነው። بخير በደህና በሰላም። ይድረስ ለምወድሽ መሬት፣ የማይጠቅምሽን ነገር ሁሉ ከላይሽ ላይ ገለል ላደርግልሽ ምን ያህል ተመኘሁ ውዴ። አዎ ወንዝሽ፣ ተራራሽ፣ መንገዶችሽ፣ ጓዳሽ ፊት ለፊትሽ ንጹሕ እንዲሆን ስንት ተመኝቻለሁ። ባለጸጋ መሆንሽን ዘንግቼ ሀብታም እንድትሆኝ ፈልጌያለሁ። በአረንጓዴነትሽ ላይ አረንጓዴ ካባ ልደርብልሽ እሻለሁ። ከህዝቦችሽ ውስጥ ያለው ጥበብ እንዲያንሰራራና ጥቅም ላይ እንዲውል ፈልጌያለሁ። አዲስ የትምህርት ስርዓት ቢደነገግ ብዬም አልሜያለሁ። እናቶቻችን እየተጎሳቆሉ ለልጆቻቸው ጉስቁልና ከማስተማር ይልቅ ደስታን ለማውረስ እንዲችሉ ሆኖ ቢማሩስ ብዬ እንዴት ጓጉቻለሁ። አባቶችስ አባትነት ምን እንደሆነና ኃላፊነታቸውን እንዴት እንደሚወጡ እንዲያውቁ ምን ያህል ጓጉቻለሁ። ልጆች የወላጆቻቸውን ሸክም በጫንቃቸው ተሸክመው በጨቅላ ጊዜያቸው እነሱ ራሳቸው ወላጆች ለመሆን መጣራቸውን ትተው ልጅነታቸውን እንዲኖሩ፣ እንዲቦርቁ፣ እንዲስቁ፣ እንዲጫወቱ ስንት ተመኝቻለሁ። የተሻለ ኑሮ ፍለጋ ከቀያቸው ወጥተው የጎዳና ተዳዳሪ የሆኑትን ልጆች ሳይ ምን እንደሚሰማኝ ልግለጽልሽ ውዴ? ይቅርብሽ፣ ያማል። ያቺሳ ያቺ ለልጇ የተሻለ ሕይወት ለመፍጠር ሀገር ጥላ ለመሰደድ የምትዘጋጅ እናት ከሀገሯ ሆኗ ልጇን እንደምንም ብላ እንድታሳድግ ልንገራት? ገንዘብ ቁሳቁስ ይገዛል እንጂ ልጅ አያሳድግም ብዬ ልምከራት? ለልጅሽ ከአንቺ ፍቅር ሌላ ምን ይልቃል ብዬ ልበላት? ግን እኔ ማን ስለሆንኩ ነው ይህን እምላት? የእሷን ኑሮ አልኖርኩላት፣ ችግሯን አልተቸገርኩላት እና አትሄጂ ብዬ እንዴት ልከልክላት? እናት እኮ ከልጇ ስትለይ ግማሽ ሰውነቷን ነው ጥላ የምትሄደው። እንዲያውም ባይበልጥም ታዲያ ሳይቸገር ግማሽ ሰውነቱን ጥሎ የሚሄድ ማን ነው? እኔማ አልላትም። በቃ ተዋት ትሄድ፣ ሄዳ ትሞክረው። ለማሙሽ ለሚጣም ያው እሱ አለላቸው። አረጋውያን በስተመጨረሻ የዕድሜያቸው ምዕራፍ ጥግ ላይ ሲደርሱ መንገድ ላይ ወጥተው በጠራራ ፀሐይና በብርድ እየተንከራተቱ እጃቸውን ለሰው የሚዘረጉትን እነዛ አረጋውያን እቅፍ ድግፍ አድርጌ ላኖራቸው ምን ያህል ፈለግኩ። ቀሪው ሕይወታቸው በተስፋ የለሽነት ታጅቦ ሞትን መጠበቅ ብቻ ለሆነ ስራቸው ጠቀሜታ ያላቸው ታላቅ ዜጎች መሆናቸውን ላሳውቃቸው እንዴት ጓጓሁ። ኃላፊነት ተሸክሞ ከዚህ ያደረሱን ድንቅ ዜጎች መሆናቸውን እንዲያውቁ ልነግራቸው ምን ያህል ፈለግኩ። አንቺ ቆንጆ ምድር የበለጠ ቆንጆ ላደርግሽ እመኛለሁ ብዬ ብልሽ ታምኘኝ ይሆን? ለመጪው ትውልድ ድንቅ ቀዳማዊ አንቺነትሽን ጠብቄ ለማስረከብ እመኛለሁ ብዬ ብልሽስ ታምኘኝ ይሆን? ስለ አንቺ በኩራት መናገር ጀምሬያለሁ እኮ። አታምኘኝም? እውነቴን ነው። እኔ እንደምኮራብሽ አንቺም እንድትኮሪብኝ እፈልጋለሁ። ውዷ መሬቴ፣ በማህፀንሽ ውስጥ እንኳን አልኖርም፣ ትቼሽ ርቄ ሄጃለሁ። ያኔ ከመንቃቴ በፊት ከአንቺ አይደለሁም ብዬ አንዳንዴ ክጃለሁ። ከአንቺ ጋር የሚያገናኘኝ የሚያዋህደኝ ቀለሜን እንኳን ለመርሳት ሞክሬያለሁ። አልዋሽሽም። ይሁን እንጂ መሬት ምን እንደሆነች ካወቅኩበት ጊዜ ጀምሮ፣ ከጨቅላነቴ ከሕፃንነቴ ጀምሮ ያፈቀርኳት የወደድኳት ምድር ብትኖር አንቺ ብቻ ነሽ። ትዝ ይልሻል ያኔ ጨቅላ እያለሁ የተቀኘሁልሽ ግጥም? ምንም ነገር ከአንቺ አይለየኝም ብዬ እየተገዘትኩ ቃል አልገባሁልሽም? ሕይወት ሌላ ምዕራፍ ስትከፍትልኝ ጊዜ ትቼሽ ሄድኩ። ለነገሩ ትቼሽ የሄድኩ መሰለኝ እንጂ እኮ በልቤ ተሸክሜሽ በውስጤ አንግቼሽ ነው የኖርኩት። አንዴም አልተለየሽኝም። ልተውሽ ባሰብኩ ቁጥር፣ ልረሳሽ በሞከርኩ ቁጥር እጀታሽን ጠበቅ ታደርጊብኛለሽ። እንዳስታውስሽ እንዳርቅሽ ፈርተሽ ነው? አይ፣ የቱን ያህል ልረሳሽ ብጥር ያንቺ አለመሆኔን እየነገርኩት ራሴን ለማሳመር ብሞክር የአፈርሽ ሽታ የሳርሽ መዓዛ ዘልቆ እያወደኝ መልሶ ከማህፀንሽ ይወትፈኝ ነበር። የነጻነት መሬት አንቺ፣ የጀግኖች መሬት አንቺ፣ የጥበብተኞች መሬት፣ የታሪክ መሬት አንቺ፣ ለም መሬት አንቺ፣ የምወድሽ መሬት ከቆዳዬ ስር በቅለሽብኝ በእኔ ውስጥ ነሽ፣ እኔም በአንቺ ውስጥ አለሁኝ።
አንቺም በመሆን እኔነቴን እንደማገኝ ዘግይቼም ቢሆን አውቀዋለሁ። ይኸው ዛሬ አንቺን ሆንኩና ነፃነቴን ላሸተው ልዳስሰው ችያለሁ። አሁን የአፈርሽ ቀለም የኔ ቀለም መሆኑን ተገንዝቤያለሁ። ውዴ፣ ራሴን ካንቺ ለማራቅ ስለሞከርኩኝ፣ አንቺን ላለመሆን ስለጣርኩኝ እስካሁን ይቅርታ አልጠየቅኩም። ይልቁንስ በትክክል አንቺን እስክሆን ድረስ እኔን ራሴን ለመሆን በርትቼ እንደምሞክር ቃል ልግባልሽ። አንቺም ቃል ግቢልኝ። አንቺ የተባረክሽ መሬት ሆድሽን ሰፋ አድርገሽ ልጆችሽን እንደምትቀበይ ቃል ግቢልኝ። ያኔ አንቺ እኔ፣ እኔም አንቺ እንሆናለን። የኔ ድንቅ የተባረክሽዋ መሬቴ፣ ሁሉን ለሚችለው፣ ሁሉን ለሚያውቀው፣ አንቺንና እኔን ለፈጠረው አምላካችን ይጠብቅሽ ዘንድ፣ ድጋፍና በረከቱን ያወርድልሽ ይጨምርልሽ ዘንድ ሁሌም እጸልያለሁ። ተስፋ አልቆረጥኩም፣ በጭራሽ ተስፋ አልቆርጥም። ትንሣኤሽ ቅርብ እንደሆነ ይሰማኛል። ተመልሳችሁ ለማጥናት እንዲመቻችሁ ከዛሬ ትምህርታችን ላይ የሰበሰብኳቸውን ቃላቶች ከዚህ ቀጥዬ አቅርቤያለሁኝ። ብያለሁ፣ ተናግሬያለሁ ለማለት ከፈለግን قلت እንላለን። قلت ወይንም قد قلت፣ قد قلت። ነግሬሃለሁ كلمتك፣ كلمتك። ነግሬሻለሁ كلمتك፣ كلمتك። ነግሬሃለሁ خبرتك፣ خبرتك። ነግሬሻለሁ خبرتك፣ خبرتك። አልመጣህም ما جيت، ما جيت። አልመጣሽም ما جيتي، ما جيتي። ቀጠሮ موعد، موعد። ግዴታ لازم، لازم። አስፈላጊ ضروري، ضروري። አስፈላጊ ያልሆነ ነገር مش ضروري، مش ضروري። እደውላለሁ أتصل، أتصل። ክፍት ነው مفتوح، مفتوح። ከፈትኩልህ፣ ከፍቼልሃለሁ فتحت لك، فتحت لك። ቢሮ مكتب، مكتب። ለስላሳ طري፣ طري ወይም لين፣ لين ወይም ناعم፣ ناعم። ተቃራኒ عكس፣ عكس። እስከ ዛሬ ድረስ لحد اليوم، لحد اليوم። ሰማሁ سمعت፣ سمعت። ስህተት غلط፣ غلط። ተሳሳትኩ غلطت፣ غلطت። አልተሳሳትኩም፣ ስህተት አልሰራሁም። ما غلطت، ما غلطت። ትመጫለሽ ወይም ትመጣለች ለማለት تجي እንላለን። تجي። አትመጣም ما تجي، ما تجي። ትሄዳለች تروح፣ تروح። አትሄድም ما تروح، ما تروح። በበኩሌ بالنسبة لي، بالنسبة لي። ችግር مشكلة፣ مشكلة። ችግር የለም مش مشكلة، مش مشكلة። ሁላችንም كلنا، كلنا። እኛ إحنا، إحنا። እንሰራለን نشتغل، نشتغل። ግድ የለም አይዞህ ለማለት ما عليك እንላለን። ما عليك። ለሴት ሲሆን ما عليكي ما عليكي። سلامتك ማለትም ይቻላል። سلامتك ለሴት ሲሆን ደግሞ سلامتك እንላለን። سلامتك። እነዚህ የማጽናኛ ቃላቶች ናቸው። እንዴት ነህ? كيفك كيفك። እንዴት ነሽ? كيفك كيفك። ትንሽ ተሻለህ ወይም ትንሽ ተሻለሽ ወይ ብለን ለመጠየቅ ከፈለግን أحسن شوية እንላለን። أحسن شوية። ደህና ነኝ ተሽሎኛል ለማለት أنا بخير እንላለን። أنا بخير። ቀጥታ مباشر مباشر። አሁን دحين دحين። ተነሳሁ ከእንቅልፌ ለማለት صحيت صحيت። ድሮ زمان زمان። አልሰርቅም ما أسرق ما أسرق። መጣሁ جيت جيت። እዚህ هنا هنا። ምክንያቱም ወይም በዚህ የተነሳ ለማለት የምንጠቀመው ቃል عشان የሚባለው ነው። عشان። ገመድ حبل حبل። መቆንጠጫ ملقط ملقط። ብዙ መቆንጠጫዎች ملاقط ملاقط። የሚታጠቡ ልብሶች ወይም የታጠቡ ልብሶች غسيل ይባላሉ። غسيل። ደረቅ የሆነ ነገር ناشف እንላለን። ناشف። ደረቀ نشف نشف። አልደረቀም ما نشف ما نشف። ዝግጁ የሆነ ነገር ያለቀ ነገር جاهز ይባላል። جاهز። ለምሳሌ ምግብ ሰርተን ምግቡ ዝግጁ ሲሆን جاهز እንላለን። ከባድ تقيل تقيل። ወፍራም تقيل تخين سميك። تقيل تخين سميك። ወፍራም ለማለት ከነዚህ ሶስት ቃላቶች ውስጥ አንዱን መጠቀም እንችላለን። ሻካራ خشن خشن። ሱሪ بنطلون بنطلون። አላየሁህም ما شفتك ما شفتك። አላየሁሽም ما شفتك ما شفتك። ደህና ነህ? أنت بخير أنت بخير። ደህና ነሽ? أنتِ بخير أنتِ بخير።